እናነብና ወደ መልእክት እሄዳለሁ። ጢሞቴዎስ ምዕራፍ 2 ቁጥር 6። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። ዛሬ የምንካፈለው የመልካም ገበሬ ልዩ ባህሪያት በሚል ርዕስ ነው። የመልካም ገበሬ ልዩ ባህሪያት በሚል ነው የምንካፈለው። የዛሬ ሳምንት ስለ ትጉ ገበሬነት ነው የተካፈልነው። እንግዲህ ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ ብሎ ካለው በኋላ ከቁጥር 3 ጀምሮ በዚህ ዓለም ላይ ትጋትን ስለሚፈልግ፣ ጽናትን ስለሚፈልግ፣ ትዕግስትን ስለሚፈልግ የስራ አይነት ሶስት ያነሳና በምሳሌነት ይነግረዋል። የሚያነሳው የመጀመሪያው ውትድርናን ነው። ይቀጥልና አትሌትነት ወይም ሩጫን ያነሳለታል። ከዛ ቀጥሎ አሁን የምንካፈለውን ገበሬነትን ያነሳለታል። እነኚህ ሶስቱ ትጋትን የሚፈልጉ፣ ጽናትን የሚፈልጉ፣ በቀላሉ ሰው ሊያከናውናቸው የማይችላቸውን ትልልቅ የሆኑ የስራ አይነቶችን ነው የሚያነሳው። እነኝን የሚያነሳበት ምክንያት ክርስትና ውትድርና ስለሆነ ማገልገል፣ ወንጌልን ማገልገል፣ ለዚህ ወንጌል እንደሚገባ መኖር ልክ እንደ ወታደር ጽናትን የሚፈልግ፣ ትዕግስትን የሚፈልግ፣ በእግዚአብሔር ፊት እንደሚገባ በስርዓት መመላለስን የሚፈልግ ሕይወት ስለሆነ፣ ውትድርና ውስጥ ደግሞ ስርዓት ስላለ፣ ውትድርና ውስጥ ደግሞ ጽናት ስላለ፣ መታገስ ስላለ፣ ላብ ደምን ያድነዋል ብለው እንደሚሉት ብዙ ትጋት፣ ብዙ መጸለይ፣ ብዙ የጌታን ፊት መፈለግ በቀላሉ በጠላቶቻችን ፊት ድል እንድናደርግ የሚያስችለን ልምምድ ስለሆነ ውትድርና ተነስቷል። ቀጥሎ አትሌቲክስነት ሲነሳ በዚህ ሩጫ ውስጥ አትሌቶች በጣም በጽናት ከኛ የተሻለ ትንፋሽ አላቸው። ያ ትንፋሻቸው ግን የመጣው በመቀመጥ ሳይሆን በመለማመድ ነው። ራሳቸውን ዲሲፕሊን አድርገው ገዝተው በስርዓት እየወጡና እየገቡ ለዓላማቸው ባላቸው ጽናትና መታገስ ያመጡት ድል ነው፣ ያመጡት ትንፋሽ ነው እንጂ ይሄ ዝም ብሎ ድንገት ተነስቶ በመሮጥ የመጣ አይደለም። ልምምድ የጠየቀ ነው። ስለዚህ ክርስትናም እንደዚህ ነው ይለዋል ጳውሎስ። እዛ ስለ ገበሬነት ያነሳና ትጉ ገበሬ ብሎ ስለ ግብርና የዛሬ ሳምንት ስናነሳ ትጋት፣ ግብርና ትጋት ይፈልጋል አልናል። ትጋት ይፈልጋል የሚለውን ሀሳብ አንስተን ተነጋግረናል። ስለ ትጋት ስናነሳ ትጋት ብቻ አይደለም ያነሳ ነው። ትጋት ውስጥ ፍሬ አለ ብለናል። ፍሬ አለ ብለናል። የሚተጋ ሰው አንድ ቀን የተጋበትን ፍሬ ይበላል። መትጋት ማፍራት ጋር ብቻ አይቆምም። ትጎች እንደ እግዚአብሔር ቃል የተጉ ሰዎች የተጉበትን ጉዳይ ከማፍራት አልፈው ከማየት አልፈው ይበሉታል። ጌታ የተመሰገነ ይሁን። መብላት እኮ ምስጉንነት ነው። ምስጉን ነህ፣ የድካምን ፍሬ ምን ትላለህ አለ ዳዊት፣ ትበላለህ። ስለዚህ ትጋት ውስጥ ፍሬ አለ።
ፍሬ ብቻ ሳይሆን መብላት አለ። መብላት ብቻ ሳይሆን ቀዳሚነት አለ ብለን ያቆምነው አይደል? ፊተኝነት አለ። ትጉ ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። ፊተኝነት ይገባዋል፣ ቀዳሚነት ይገባዋል ብለን ነው ያቆምነው። ዛሬ የገበሬ ልዩ ባህሪ ምን እንደሆነ እንመለከታለን። የመልካም ገበሬ፣ የትጉ ገበሬ ልዩ ባህሪ ምንድን ነው የሚለውን ነገር እንመለከታለን። አንደኛ ዘር አለመብላት ነው። የትጉ ገበሬ ልዩ ባህሪ አንደኛ ዘር አለመብላቱ ነው። መልካም ገበሬ ዘርን ይዘራል እንጂ አይበላም። ዘፍጥረት 26 ከ12 እስከ 15። እንደዚህ ይላል። ዘፍጥረት 26 ከቁጥር 12 ጀምሮ፣ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመትም 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ። እጅግ እስኪበልጥ ድረስም እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎችም እጅግ በዙለት፣ የፍልስጤም ሰዎችም ቀኑበት ይላል። ትጉ ገበሬ ዘር አይበላም። እየራበው እየተቸገረ አንጀቱን አስሮ ወጥቶ ይዘራል እንጂ አይበላውም። ስለራበው፣ ስለቸገረው፣ ስላጣ ደብቆ ያስቀመጠውን ዘር፣ የሰቀለውን ዘር አውርዶ አይቆላውም፣ አውርዶ አያስፈጨውም። ረሃቡን ዋጥ አድርጎ፣ ችግሩን ዋጥ አድርጎ ዝም በል ብሎ ረሃቡን ተሻግሮ ዘሩን ይዞ ወጥቶ በእርሻ ላይ በመሬት ላይ ይበትነዋል እንጂ አይበላውም። እዚህ ጉባኤ ውስጥ እንደዚህ አይነት ኃያላን ይነሳሉ። እስቲ አሜን በሉ። ነገን እያዩ ባሉበት አስቸጋሪ ሁኔታ ውስጥ ጸንተው ቆመው ስፍራ ሳይለቁ ራበኝ ብለው ቸገረኝ ብለው አገር ጥለው እግዚአብሔር የሌለበት ሁኔታ ውስጥ ሄደው እንጀራ የማይፈልጉ ባሉበት አስቸጋሪ ሁኔታ ውስጥ ቆመው ዘራቸውን ከቤት ወጥተው የሚዘሩ ስፍራ ማይለቁ ኃያላን ወንዶችና ሴቶች፣ ረሃብ ላይ የሚጨክኑ፣ ችግር ላይ የሚጨክኑ፣ ሁኔታዎች ላይ የሚጨክኑ፣ በእግዚአብሔር ጸጋ የበረቱ ወንዶችና ሴቶች በዚህ ጉባኤ ውስጥ አሉ፣ ይነሳሉ። ገበሬ ዘር አይበላም። ከበባ ውስጥ ሆኖ ችግር ውስጥ ሆኖ ይዘራል። ይስሐቅ ዘርን ዘራ የሚልበት ይሄ ክፍል ለይስሐቅ ወቅቱም ቦታውም ጥሩ አልነበረም፣ ምቹ አልነበረም። ይስሐቅ ተርቧል። ረሃብ ቤቱ ገብቷል። ችግር ቤቱ ገብቷል። የሚበላ ጠፍቷል። ከዚህ የተነሳ ወደ ግብፅ ሀገር ኮብልሎ ለመሄድ በልቡ መክሯል። ተነስቶ ሊሄድ ባለበት በዚያች ሌሊት እግዚአብሔር መጣና ይስሐቅን እንደዚህ አለው፣ ወደ ግብፅ ምን አትበል፣ አትውረድ፣ በዚሁ ምድር አልሰጠውም። የራበውን እንጀራ አልሰጠውም። ብር አልሰጠውም። ወርቅ አልሰጠውም። ምንም አልሰጠውም። ቃል ነው የሰጠው። እባርክሃለሁ የሚል ቃል ሰጠው። ከዚህ ምድር ግን ነቅነቅ እንዳትል፣ እንጀራ አለ ብለህ ግብፅ እንዳትሄድ፣ እንጀራ አለ ብለህ እኔ የሌለሁበት ቦታ፣ ኪዳን የሌለበት ቦታ እንዳትሄድ፣ በዚሁ ተርበህ ባለህበት ቦታ ላይ ተቀመጥ። ለይስሐቅ ቀላል ይመስላችኋል? ቀላል አይደለም። እንጀራ ማጣት ብቻ አይደለም። ይስሐቅ ቤተሰባዊ አደጋ ያንዣበበበት ክፍል ነው። ይህ ክፍል የጌራራ አገር ንጉሥ የይስሐቅን ሚስት ርብቃን አይቶ ሚስቱ አድርጎ ለመውሰድ የተመኘበት ክፍል እና ምንህ ናት ብሎ ሰዎች እንዲጠይቁት መልእክተኛ በላከበት ሰዓት ላይ ስለ እሷ ብሎ እንዳይገሉኝ ብሎ እህቴ ናት ብሎ የዋሸበት ሰዓት ነው። ከባድ ሁኔታ ውስጥ ነው ያለ። እዛ ሁኔታ ውስጥ እያለ ግን አንድ ቃል አለ። ይስሐቅም ይላል ስፍራ ሳይለቅ እዛ ሰልፍ ውስጥ፣ እዛ አስቸጋሪ ሁኔታ ውስጥ፣ እዛ ረሃብ ባለበት፣ ችግር ባለበት ቦታ ላይ ይስሐቅም ዘርን ዘራ ይላል። ገበሬ ዘር አይበላም ይዘራል እንጂ። አንድ ገበሬ ረሃብ ውስጥ ሆኖ፣ ችግር ውስጥ ሆኖ፣ ሰልፍ መሃል ሆኖ ዘርን ሲዘራ ወደ 100 እጥፍ ጉዞ ጀምሯል። ወደ ሙላት ጉዞ ጀምሯል። ወደ መትረፍረፍ ጉዞ ጀምሯል። 100 እጥፍ ወደሚያጭድበት የህይወት አይነት፣ ወደ መበልጸግ፣ ወደ ከፍታ እየተትረፈረፈ ወደሚኖርበት ወደዛ የህይወት አይነት መንገድ ጀምሯል። ለዚህ ነው ይስሐቅም ዘርን ዘራ ይልና በዚያም ዓመት 100 እጥፍ አጨደ ይላል። ልባርካችሁ፣ ልባርካችሁ በዚህ ማለዳ በጌታ በኢየሱስ ስም ባላችሁበት ሁኔታ ውስጥ ሆናችሁ ከሁኔታው የተነሳ ስፍራ መልቀቅ ሳይሆን ተነስቶ ዘር መዝራት ይሆንላችሁ። ዘር መዝራት ይሁንላችሁ። ዘር መዝራት ይሁንላችሁ። ዘር የሚዘራ ሰው ወደ ብልጽግና ጉዞ ጀምሯል። በደንብ አሜን አላላችሁም? ዘር ዘራችሁ ማለት ወደ መትረፍረፍ ጉዞ ጀምራችኋል። ዘር ዘራችሁ ማለት ወደ ብልጽግና ጉዞ ጀምራችኋል። ወደ ተትረፈረፈ የህይወት ስርዓት ውስጥ ጉዞ ጀምራችኋል። ባይዘወኛ እንደ church እናንተ አገልጋዮች ስሙ፣ ጉዞ ጀምረናል። የነቃ መንፈስ ያለው ሰው ፈልጋለሁ። ጉዞ ጀምረናል። ጉዞ ጀምረናል። እናንተ ቅዱሳን ስሙ፣ ጉዞ ጀምራችኋል። አንቺ ቤተ ክርስቲያን ስሚ፣ ጉዞ ጀምረሻል። ጮክ ብላችሁ አሜን በሉ እስቲ። ጉዞ ጀምረናል። ጉዞ ጀምረናል። ወደ በረከት ጉዞ ጀምረናል። ወደ 100 እጥፍ ጉዞ ጀምረናል። 100 እጥፍ ወደ ማጨድ ጉዞ ጀምረናል። መንገድ ጀምረናል። የዘራ ሰው፣ ዘሩን ያልበላ ሰው የነገ ባለጠግነታችሁ የዛሬ ዘራችሁ። የእግዚአብሔር ቃል የመበልጸጊያ ዘራችን ነው።
አሜን አሜን።
እየሰማችሁኝ ነው? የእግዚአብሔር ቃል ሕይወታችን የሚትረፈረፍበት፣ ፍሬያማ የምንሆንበት፣ የነገ ባለጠግነታችን፣ የነገ ሙላታችን፣ የነገ ስኬታችን፣ የነገ ከፍታችን፣ የነገ የክብራችን ዘር ነው ይሄ ቃል። አሁን ፓስተር ምን እያረክ ነው ካላችሁኝ፣ ነገ የማጭደውን ዘር፣ ነገ የማጭደውን ምርት እናንተ ላይ ይሄንን ዘር እየዘራሁት ነው። ይሄን ዘር እየዘራሁት ነው። ቤታችሁ ላይ የሚበቅል በረከት አለ። እናንተ ቤት ላይ የሚበቅል ባለጠግነት አለ። ነገ የምትሰበስቡት የህይወት መትረፍረፍ አለ።
ጮክ ብላችሁ አሜን በሉ እስቲ። እንደው ጋሼ ዘመንን ይባርክ። እንደው አንተ አትሂድ ከዚህ ሀገር። የእውነት ነው ብላችሁ የእግዚአብሔርን ቃል የሚቀበሉ ሰዎች ከሌሉ ለአገልጋይ ድካም ነው የእውነት። ምክንያቱም ስብዕና ላይ ነው የምዘራው እኮ። መሬት እኮ ችግር የለም። መሬት ላይ የሚዘራ ስንዴ ችግር የለውም። መሬቱና ገበሬው ይግባባል። ተቀበሉ፣ አሜን በሉ እኮ ምላችሁ እናንተና ይሄ ዘር እንድትገናኙ ነው። ይሄ ዘር ማለት የነገ ባለጠግነታችሁ፣ የነገ ክብራችሁ፣ የነገ የህይወታችሁ ስኬት ዘሩ ይሄ የእግዚአብሔር ቃል ነው። ገበሬ ወጥቶ ሲዘራ ቤቱ እኮ ባዶ ሊሆን ይችላል። ባዶ በዋቃው ባዶ ሊሆን ይችላል። መሶቡ ባዶ ሊሆን ይችላል። አካውንቱ ባዶ ሊሆን ይችላል። ብዙ ነገሩ ባዶ ሊሆን ይችላል። በሚዘራበት ሰዓት እጁ ላይ ያለው አውጥቶ ሲዘራ የባዶነት ጊዜ ሊያሳልፍ ይችላል። ግን አንድ ነገር ያውቃል፣ አንድ ነገር ያምናል። ዛሬ የዘራው ዘር የነገ ምርቱ እንደሆነ፣ ዛሬ የዘራው ዘር የነገ ባለጠግነቱ እንደሆነ፣ የነገው የጎተራው ሙላት ዛሬ በሚዘራው ዘር ውስጥ ነው ያለው።
አሜን።
በጌታ በኢየሱስ ስም ይሄ ዘር ላያችሁ ላይ ይብቀል። ዛሬ ዘር ጨክኖ ይዘራል። ጸሎታችን ዛሬ የምንጸልየው ጸሎት፣ ዛሬ የምትሰሙት የእግዚአብሔር ቃል፣ ዛሬ የምትሰበኩት የእግዚአብሔር ቃል፣ ዛሬ ምንም በሌለበት ሁኔታ ውስጥ ተቀምጣችሁ የምትሰሙት ይሄ የእግዚአብሔር ቃል እውነት እላችኋለሁ ነገ ሕይወታችሁን፣ ጓዳችሁን፣ ቤታችሁን ከባዶነት አውጥቶ ወደ ሙላት ያሸጋግርላችኋል፣ ያሸጋግርላችኋል። አመፃ የሌለበት፣ ኃጢአት የሌለበት፣ ሰይጣን እጁን ያልከተተበት በረከት ወደ ሕይወታችሁ ይመጣል። ሰይጣን እጁን የማያንቀሳቅስበት በረከት ሕይወታችሁን ሞልቶ ይትረፈረፋል። ዘሩ ይሄ ነው። ምንድን ነው ዛሬ የሚታየህ ካላችሁኝ፣ ነገ እናንተ ላይ በቅሎ ምድር በሙሉ ከእናንተ የተነሳ የሚያገኛትን ጉብኝት እያየው እሰራለሁ ዛሬ እናንተ ነገ እናንተ ለትውልድ ባርኮት ናችሁ፣ ለትውልድ ሰጪዎች ናችሁ። ይህችን ጊዜ እንዳትረሱ። ይሄ ለእኛ የምን ጊዜ ነው? እንደ ቤተ ክርስቲያን የዘር ሰዓት አንቀልድም። በዘር ሰዓት ላይ ወገባችንን አስረን እኔ ምንም ደከመኝ ብዬ መነጫነጭበት የአገልግሎት አይነት የለም። የሚታየኝ ነገር አለ ከፊት። አሜን ነው ወይ? የማየው ነገር አለ። የእናንተ ስኬት ይታየኛል። የእናንተ መከናወን ይታየኛል። የህይወታችሁን መከናወን አየዋለሁ። የአገልግሎታችሁን መሳካት አየዋለሁ። በኑሯችሁ ውስጥ የሚያገኛችሁን የእግዚአብሔር በረከት አየዋለሁ። ነገያችሁ ላይ የሚሆንላችሁን ደስታ አየዋለሁ። ስለዚህ ዛሬ ዘራል። ጉዞ ጀምረናል። አጠገባችሁ ላለው ሰው ጉዞ ጀምረናል በሉት። ወደ ባለጠግነት ጉዞ ጀምረናል በሉት። ወደ መትረፍረፍ ጉዞ ጀምረናል በሉት። ወደ ስኬታማነት ጉዞ ጀምረናል ተባበሩት። ጉዞ አሁን ጀምረናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰይጣን መጥቶ ምንም የለህም ሲለኝ አይ እየሄድኩ ነው ትሉታላችሁ። ጉዞ ጀምሬያለሁ። አንቺ እኮ ባዶ ነሽ ሲልሽ አይ አይደለሁም፣ ዘርቼው ነው፣ ባዶ አይደለሁም፣ ጉዞ ጀምሬያለሁ።
ጉዞ ጀምሬያለሁ። በጸሎት ዘርቻለሁ። ቅዱሱን ቃል በመናገር ዘርቻለሁ። በመስማት ላይ ተዘራ አለ ዘርቻለሁ። ተዘርቶብኛል። ጉዞ ላይ ያለሁት። እስቲ በምሰማው ድምፅ አንዴ ነው የምላችሁ፣ ጉዞ ጀምሬያለሁ በሉ እስቲ። የሚጠላ መንፈስ ዛሬ ይወድቃል ካየሩ ላይ። ጩኹና ጉዞ ጀምሬያለሁ በሉ እስቲ። በኢየሱስ ስም ጉዞ ጀምራችኋል። ጉዞ ጀምረናል። ጉዞ ጀምረናል። ምንም ውስጥ ሁኑ፣ ዘር አትብሉ። ዝሩ፣ ዝሩ። በእግዚአብሔር መንግስት ላይ የጊዜ ዘራችሁን ዝሩ። ለእግዚአብሔር ሊሰጠው የሚገባውን ጊዜ ለዘመዶቻችሁ አትስጡ፣ ለጓደኞቻችሁ አትስጡ፣ ለቤተሰቦቻችሁ አትስጡ፣ ለልጅ ለሚስት ለባሎቻችሁ አትስጡ፣ አትስጡ። ለእግዚአብሔር የሚገባውን ጊዜ እግዚአብሔር መንግስት ላይ ዝሩ። ለእግዚአብሔር የሚገባውን ገንዘብ ሀብታችሁን አትብሉ፣ አትብሉ። እውነት እላችሁ አትብሉ። አስራት አትብሉ። ሰው እንዴት አስራት ይበላል? እንዴት ይበላል? እንዲህ ምን አይነት ድፍረት ነው? አስራታችሁን አትብሉ። ለእግዚአብሔር መስጠት ያለባችሁን ስጦታ ለእግዚአብሔር ስጡ። የእግዚአብሔር መንግስት ላይ ያልዘራችሁት የት እንዲበቅልላችሁ ነው የምትፈልጉት? ሰው እኮ የእግዚአብሔር መንግስት ላይ አይዘራም፣ የራሱ ሁኔታ ላይ ይዘራል። ከዛ በኋላ የትኛውንም ዘራሁት ያለውን ነገር ሲያጭድ ወስዶ የሚሰጠው ሐኪም ቤት ነው። አይ እኔ ባለውለታችሁ ነኝ። By the way ይሄን ስነግራችሁ ማለዳችሁን በዙረት ዘርታችሁ የእድሜ ማታችሁ ላይ ምን ልታጭዱ ነው? እንዴት ሰው በጠዋት ተነስቶ እንዴት ይዞራል? ስራሽ እንዴት ሰው በጠዋት ተነስቶ ቁጭ ይላል? ቁጭ ክርስቲያን አይደለም? አንጸልይም እንዴ? አናነብም እንዴ? ስራ ያለው ወደ ስራው ለመውጣት ካለበት ቀድሞ ማልዶ ተነስቶ የሆነ ነገር አይሰራም እንዴ? ምንድን ነው የምትጠብቁት ምርት? መጨረሻ ምን ትጠብቃላችሁ? ሁሌ እንደዚህ እንዴት ነው? እንዴት ይሆናል? ስለ ገበሬ ሲያነሳ እኮ ክርስትና ነው እያነሳ ያለው፣ አገልጋይነትን ነው እያነሳ ያለው። እንደ ክርስቲያን ስንኖር እንደ ገበሬ ትጉ መሆን አለብን ነው። የዘሩ ሰዎች የባለጠግነት ጎዳና ላይ ገብተዋል። ዛሬ ላይታይ ይችላል፣ ላይታይ ይችላል። ተመሳስለን ልንሄድ እንችላለን። ማንም ማንንም ላይለየው ይችላል። እመኑ፣ የልዩነት ቀን ግን እየመጣ ነው ያለው። የሆነ ቀን ልዩነት ይሆናል። በዘራና ባልዘራ መካከል ልዩነት ይሆናል። ዝሩ፣ ራሳችሁ ላይ እግዚአብሔርን ቃል ዝሩ፣ በጸሎት ዝሩ። መንፈስ ዓለማችሁ ባዶ አይሁን። የአንዳንድ ሰዎች መንፈሳዊ ዓለማቸው ባዶ ነው፣ ባዶ ነው። ያልዘራችሁበት ዓለም አያበቅልም። ልክ መንፈስ ዓለም እንደ አካል ዓለም ነው፣ እንደሚታየው መሬት ነው። ስትዘሩ ተንበርክካችሁ ስትጸልዩ እየዘራችሁ ነው። ስታጠኑ እየዘራችሁ ነው። ቃል ስትናገሩ እየዘራችሁ ነው። እዛ ተዘርቶ ባለበት ዓለማችሁ ላይ አንድ ቀን በራሱ በእግዚአብሔር አሰራር ያዘራችሁ ምርት ሆኖ፣ እህል ሆኖ፣ የሚበላ ሆኖ፣ የሚጠጣ የሚለበስ ሆኖ፣ የምታካፍሉት ባለጠግነት ሆኖ ወደ ሕይወታችሁ ልክ ዝናብ ከሰማይ እንደሚዘንብ እንደዛ ሆኖ በረከት ህይወታችሁ ላይ ይዘንባል። ስኬት ዘመናችሁ ላይ ይዘንባል። ግን ዝሩ፣ እውነት እላችኋለሁ ዝሩ፣ ዘር አይበላም። የእግዚአብሔር ጊዜ ለእግዚአብሔር ነው የሚሰጠው። ለእግዚአብሔር የሚገባ አስራት ለእግዚአብሔር ነው የሚሰጠው። ለእግዚአብሔር የሚሰጥ ዕድሜ ለእግዚአብሔር ነው የሚሰጠው። አንዳንድ ሰው በቃ መጨረሻ ላይ ያለውን መጨረሻ የደከመበትን በጣም ጅጅት ርችት ያለበትን ጊዜ ነው አምጥቶ ሙሉ ጊዜ ልስጥ የሚለው። አሁን ባላችሁበት ጊዜ አገልግሉ። አሁን ባላችሁበት ጊዜ ተሰማሩ። አሁን ባላችሁበት ጊዜ በእግዚአብሔር መንግስት የምትሰሩት ነገር ይኑራችሁ። አሁን ተቀመጣችሁ ተቀመጣችሁ ከዛ እኮ በስጋ ማርጀት ይመጣል። ከተወሰነ ዓመት በፊት የነበርኩበት ከተማ ላይ አንድ ጊዜ የሆኑ ሶስት ሰዎች መጡ። ከተማውን መናገር አልፈልግም እየተቀረጸም ስለሆነ እና የመጡት ሙሉ ጊዜ ለመስጠት ነው። እና ሶስቱም አንደኛው ጡረታ ወጥቷል፣ አንደኛው 1 ዓመት ነው የቀረው፣ አንደኛው 2 ዓመት ነው የቀረው። መጡና ሙሉ ጊዜ ጡረታ መውጫ ነው እንዴ? ወጣትነትን፣ ጉልምስናን፣ አበባ የሆነውን እድሜ መስጠት አገልግሉኝ እየተባሉ አይ ቆይ የሚሉ ሰዎች አሉ። ቆይ ልክ እድሜያቸውን በእጃቸው የያዙ ይመስል። እግዚአብሔር እኛ ጋር የሚፈልገው ነገር ካለ የሚፈልገውን ሁሉ በኢየሱስም ያገኝብን። ጥቂት ሰው ነው አሜን የሚለው። እግዚአብሔር የሚፈልገውን ነገር ከህይወታችሁ ያገኝባችሁ፣ ያገኝባችሁ እያልኳችሁ ነው። በጊዜው በስፍራው በሰዓቱ እግዚአብሔር ከአንቺ የሚፈልገውን ነገር ሁሉ በኢየሱስ ስም አንድም ሳይቀር ያገኝብሽ በህይወት ያገኝብህ በህይወት ላይ ያገኝ። እግዚአብሔር ጋር የዘራ ነው እድሜ አይቆጭም። አንድም ቀን ጌታን ለማገልገል ጊዜን መስጠቴ ቆጭቶኝ አያውቅም። እኔ ምንም አይነት ስራ በዓለም አልሰራውም። ምንም ምንም። ቀጥታ ከ high school ወደ አገልግሎት ነው የገባሁት። እያገለገልኩ ነው እኔ high school የተማርኩት። ከዛ እያገለገልኩ በዛው ይኸው አለሁ። ግን ምንም ይሄን አልሰራውም፣ ይሄን አላከማቸውም፣ ይሄን አልሰበሰብኩም። አንድ ቀን ቆጭቶኝ አያውቅም። ምክንያቱም እግዚአብሔር መንግስት ላይ የዘራው ዕድሜ አንድ ቀን ክብር ሆኖ እንደሚመለስ አውቀዋለሁ። መከራው፣ ችግሩ ምናምን ሊያደክም ይችላል። ዝም ብሎ ሊያደክም ሊያሰለች ይችላል። ግን የሚቆጭ ነገር ግን የለም። አሜን። ስለዚህ ገበሬ ልዩ የሚያደርገው ምንድነው? ልዩ ባህሪው ምንድነው? ዘር አለመብላቱ ነው። ዘር አይበላም። መጸለይ ባለብህ ሰዓት ስትተኛ እየበላኸው ነው። ዘር እየበላህ ነው። እንዳትረሱ ይሄን። ማገልገል ባለባችሁ ሰዓት በራሳችሁ ጉዳይ ላይ ተጠምዳችሁ ስትሽከረከሩ ዘር እየበላችሁ፣ የጊዜ ዘር እየበላችሁ ነው። ጸልይ ጸልይ እያለ ውስጥ ብርድ ልብስ ስትደርብ ዘር እየበላ ነው። የጌታን ጊዜ ለጨዋታ ስትሰጡት ዘር እየበላችሁ ነው። እስቲ በምሰማው ድምፅ ዘር አልበላም ይበል ይሄ ጉባኤ። አይ እኔ በምሰማው ነው ያልኩት። እስቲ ዘር አልበላም በሉ አንዴ።
በእኔ ዘመን በሉ እስቲ፣ በእኔ ቤት በሉ እስቲ፣ ዘር አይበላም በሉ፣ ዘር በሉ እስቲ ይዘራል በሉ። ስለዚህ በሉ እስቲ ዘርን እዘራዋለሁ እንጂ አልበላው። ጩና አሜን በሉ። ዘር አትብሉ። ሁለተኛ ምርጡን ምርጡን ይዘራዋል። ምርጡን ዘር መዝራቱ ነው ልዩነቱ። ምርጡን ነው የሚዘራው ገበሬ። ልዩነቱ ዘር አለመብላቱ ብቻ አይደለም። ከኔ ጋር ናቸው። ዘር አለመብላቱ ብቻ አይደለም፣ ምርጡን ዘር ወስዶ መዝራቱ ነው ልዩነቱ። በምንም አይነት ሁኔታ ገበሬ እንክርዳድ ይዞ ዘር ለመዝራት ከቤቱ አይወጣም። እውነት ውሸት? እውነት እንክርዳድ ይዘራል? ለመዝራት ሲወጣ ዘር ይመርጣል። እኔ የገበሬ ልጅ ነኝ እና father በቆሎ ምርት በሚያስገባበት ሰዓት ላይ የሚመረጡ እንትኖች አሉ፣ በቆሎች አሉ እና ይመርጥ ይመርጥና ለብቻ ያደርጋቸዋል። ምንድን ነው ስለው ዘር ይለኛል። ዘር እና ምርጡን ነው የሚዘራው። ምርጡን ለብቻ ይሰቀልና ይቀመጣል። ልክ የዘር ሰዓት ሲደርስ ያ የሚያምረው ከምርቱ መካከል የሚያምረው በጣም ደስ የሚለው ትልልቅ ፍሬ ያለው እሱ የተመረጠው ያ ዘር ይወሰድና ይዘራል። ምርጡን ዘር ለምንድን ነው የተመረጠ የሚዘራው ገበሬ? ምርጥ የሆነ ምርት ለማምረት፣ ለማባዛት፣ ምርጡ ምርጡ እየበዛ እንዲሄድ። እስቲ አሜን በሉ። እየበዛ እንዲሄድ ምርጡ ነው የሚዘራው። ገና እኮ የሚቀጥለው ዓመት ነው ገና የዘር ጊዜው፣ ግን ዛሬ ይመርጣል። ዛሬ ነው እየመረጠ የሚያስቀምጠው። ትዝ ይላችኋል በኢሳይያስ ምዕራፍ 5 ላይ ጌታ ቃል ሲናገር እንደዚህ ይላል፣ ቁጥር 2 ጀምሮ የወዳጄ በወይን እርሻ ቦታ ነበረዋል። ከዛ ይሄ ወዳጄ አረሰ፣ ከዛ ድንጋዩን አወጣ፣ አለሰለሰ፣ አስተካከለ። ከዛስ ምርጡን የወይን ተክል አምጥቶ ምን አደረገው ይላል? ተከለ። ዝም ብሎ ብድግ አድርጎ አይተከልም። ሲያጠገባቸው ያለው ሰው ዘር ይመረጣል በሉት። በዛው ነቃ ይላል። ምን ይላል? ዘር ምን ይላል? ዘር ይመረጣል። ምርጡን ተክል ወስጄ ምን አልኩበት? ተከልኩበት። ያገኘውን አይዘራም ገበሬ፣ ይመርጣል፣ ይመርጣል። ገና ከቤቱ ዘር ይዞ በሚወጣበት ሰዓት ላይ ገበሬ ዘሩን ብቻ ሳይሆን የሚሰበስበውንም የምርት አይነት እያሰበ ነው። የሚያመርተውን ወደ ጎተራ የሚያመጣውን የምርት አይነት እያሰበ ነው የሚዘራው እንጂ ብድግ አድርጎ መሬቱ ይለውጠዋል ብሎ እንክርዳድ አይዘራም። መሬት የሰጧትን ነው የምታበቅለው። ምርጥ ከዘራችሁባት ምርጥ ትሰጣችኋለች። አረም የሆነ እንክርዳድ የሆነ ነገር ከዘራችሁ ደግሞ ያንኑ። ለዚህ ነው ጳውሎስ ሰው የዘራውን ያንኑ ምን ይላል አለ? ያጭዳል። ዘር ላይ ነው መጠንቀቅ። እኔ አሁን እኮ እዚህ ጉባኤ ያገኘሁትን ሁሉ እየሰበሰብኩ እሁድ የማላሰልፍበት የማላቆምበት ከየእንትኑ ከየእንትኑ እየጠራው ማለት ወጥ የሆነ ነገር መብቀል አለበት ብዬ ስለማምን ነው። የተመረጠ ነገር መዘራት አለበት። ያልተዘራ አይበቅልም። ያልተዘራ አይነት አይታጨድም። ለዚያ ጌታ ዘሪ ሊዘራ ወጣ አለ። ስለ ራሱ ሲናገር እና ዘራ። ተበላሸ አይልም እኮ ዘሩ እንደየወደቀበት የመሬት አይነት ሆነ እንጂ ሳይበቅል የቀረ ዘር የለም። ስለዚህ ይመረጣል። የተገኘው አይዘራም። ቀጥሎ ባለው የህይወት ምርታችን ላይ የምንሰበስበው የምናጭደው ዛሬ የዘራነውን አይነት ነው። ለዚህ ነው ጳውሎስ ለቆሮንቶስ ሰዎች ስለሚያገለግሉ አገልጋዮች ሲናገር በገለባም ይሰራል አለ፣ ቤት በአገዳም ይሰራል አለ፣ በወርቅ የሚያነጻል አለ፣ በከበረ ድንጋይ የሚያነጻል አለ። ሁሉም ያነጻል። ግን በመጨረሻው ግን ሁሉም በእሳት ይፈተናል። ሁሉም ይፈተናል። ስለዚህ ገበሬ ዘር ላይ ይጠነቀቃል። መንግስት አሁን የሚያደርገው ነገር አለ አይደል? በግብርናው ሴክተር ምርጥ ዘር ብሎ ያመጣል። ምርጥ ምን ዘር። ስለዚህ ምን ይላል? ምርጥ ዘር ለገበሬው አቀርባለሁ ይላል። ለምን ነው ምርጥ ዘር የሚያቀርበው? ኢትዮጵያ በምርጥ ምርት እንድትሞላ። እናንተ ዘመን ላይ ምርጥ ነገር ይታጨዳል። Prophecy ነው ይሄ። አሜን በሉና ውሰዱ። በእናንተ ዘመን ምርጥ ዘር ተዘርቷል። ምርጥ ምርት ትሰበስባላችሁ። ምርጥ ምርት ታጭዳላችሁ። የተመረጠ እንጀራ መብላት ይሆንላችኋል። ምርጥ እንጀራ እንጀራ ነው የሚባል ነገር የለም፣ የለም። እንጀራ ልዩነት የለውም እንዴ? አቤት የለውም አለው። እስኪ ዘንጋዳውን ብቻውን አምጡና ጋግሩት። ይሆናል እኮ እንጀራ ይሆናል። ግን ምን አይነት እንጀራ እንደሚሆን ያው ታውቁታላችሁ አይደል? ስለጋገራችሁት ብቻ ሊስማማችሁ አይችልም። ስለተቦካ፣ ስለቦካ፣ ስለተቀጠነ፣ ስለተጋገረ ብቻ መልካም እንጀራ ሊሆን አይችልም። ዘር ይመረጣል። ለዚህ ነው ጳውሎስ አትሳቱ አለ። አትሳቱ፣ አትሳቱ ማለት አትሸወዱ፣ አትታለሉ። ማንም አያታላችሁ። አሁን በጣም የመታለል ዘመን ነው። ማይሆኑ ነገር ወይ ጉድ! ያልተዘራው ከየት ነው የሚመጣው? ሰው እንዴት በ surprise ይኖራል? እንዴት በድንገተኛ ነገር ትኖራላችሁ ወዳጆች? እንዴት ዝሩ እንጂ መንፈሳዊ ዓለማችሁ ይልማ እንጂ። አሜን ይባላል። መንፈሳዊ ዓለምሽ ላይ ዝሪ። ዛሬ ያልዘራውን እድሌ ነው። ብዙ ብዙ እግዚአብሔር ተወኝ የሚሉ ሰዎች በዘር ሰዓት የተኙ ናቸው። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራው ያንን ያጭዳል። ስለዚህ ዘር ላይ ተጠንቀቁ።
ዘር ላይ ተጠንቀቁ። ምንድን ነው በአንደበቴ የምዘራው? የአንደበት ቃል ዘር ነው። አይ እንጃ ዘንድሮስ አለቀልኝ ካልክ እውነት ልንገርህ ያልቅልሃል። ምርትህ ያልቅልሃል ነው የሚሆነው። ይህንንስ አላልፈውም በቃ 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 ካላችሁ በቃ የሚባል ምርት ይመጣል ቤታችሁ ላይ። በቃ በቃ የሚባል ወረቀት ነው የምትቀበሉት። እቀጥላለሁ ካላችሁ እንዴት እንደምትቀጥሉ የሚያውቀው መድኃኔዓለም መንገድ አውጥቶ ያስቀጥላችኋል። ኧረ ወየው፣ መንገድ አውጥቶ ያስቀጥላችኋል። መንገድ በሌለበት መንገድ ያወጣላችኋል። ይችላል እሱ። በባህር መንገድ ውስጥ መንገድ አለ እሱ። እሱ በወጀብ ባለው ነፋስ መንገድ አለ። አበቃልኝ ካላችሁ የተመቻቸ ቦታ ላይ ያልቅላችኋል። ምንም ችግር ያልቅላችኋል። ሰው ከአፉ ከሚወጣው ንግግር በአፉ ዘር ሆዱ ይሞላል። በአንደበታችሁ የምትዘሩት ዘር፣ ስትጸልዩ የምትዘሩት ዘር። መቼም የሚሉ ሰዎች አሉ። ገና ሲጀምሩ ካለመጸለይ ይሻላል ብዬ ነው እንጂ ትሰማኛለህ ብዬ አይደለም። ይህን ጸሎት እንኳን እግዚአብሔር እኔ ራሴ አልሰማውም፣ ያስጠላ ራሱ። ጸሎት ዓለማቸው ላይ የሚዘሩት ዘር ይችላል ብለህ ከጀመርክ ያ ዘር ይችላልን ያመጣል ወደ ህይወታችን፣ መቻልን ወደ ህይወት ያመጣልሃል። እግዚአብሔር ይረዳኛል ካላችሁ እውነት እላችኋለሁ እግዚአብሔር ይረዳችኋል። እግዚአብሔር ያዘጋጃል ካላችሁ እንደ አብርሃም አዘጋጅቶ ይሰጣችኋል። ዘር የአንደበታችንን ዘር እቀጥላለሁ፣ እኔ አገለግላለሁ። የአንደበታችን ዘር መድረክ ላይ ቆሞ ጌታን የሚያሙ ሰዎች አሉ። ሐሜት የሚመስል ነገር ሰው ላይ የምትዘሩትን ተጠንቀቁ። ሰው ላይ አንዳንድ ሰዎች አንተ በቃ ሁሉንም ነው encourage የምታደርገው፣ ሁሉንም ነው በቃ አሪፍ ነው አሪፍ ነው የምትለው። እንዴ አሪፍ ባይሆንም አሪፍ ነህ እላለሁ ላዩ ላይ ሰምታችሁኛል። እኔ እኮ ካህን ነኝ፣ የአፌ ቃል ይሰራል። ለምን አሜን አለ?
አሜን።
እግዚአብሔር ይባርካችኋል እኮ ስል ንግግር ብቻ አይደለም፣ እናንተ ውስጥ ያለውን አቅም ፈልቅቆ በኃይሉ ያወጣዋል እያልኳችሁ ነው። ከዛ ችግር አለ። አዎ፣ ያንን ችግር ደግሞ ቀስ ብለን ለብቻ እንነጋገራለን። ጌታ ይባረክ። ይችን ተዋት። አይቶ ሰው የሚታረም ቆይ የሚታረም እርሻ ምን አይነት ነው? እሺ አረም ያለበት ሌላስ? እህል ያለው አይደል? እህል የሌለው ይታረማል። ምን ይደረጋል? ምን ይደረጋል? ይገለበጣል። ሰው እኮ አረም የሚወጣው መሬቱ ላይ ምን ስላለ ነው? እህል ስላለ ነው። ስለዚህ ሰው ተው ይሄንን፣ ተይ ይሄንን፣ ይሄ ልክ አይደለም፣ ይሄኛውን አስተካክል ስትባል አንተ ላይ ወይም አንቺ ላይ ምርት አለ ማለት ነው።
አሜን አሜን አሜን።
ቀስ እያለ ይገባቸዋል። ምርት አለ ማለት ነው። ነገ የሚታጨድ ነገር አለ። ያንን የሚከላከለውን ነገር ግን ምን ማድረግ ነው? ማስወገድ ነው። ጌታ ኢየሱስ የተባረከ ይሁን። እያረመ ወደ ፍሬያማነት ያመጣናል እግዚአብሔር። በጎ ዝሩ። እሻገራለሁ ማለት ሽለላ አይደለም፣ የመሻገር ዘር ነው። እስቲ ልስማችሁ አንድ ጊዜ ጮክ በሉና ይሆንልኛል በሉ። ጎሽ አንድ ሁለት ሰው አግኝቻለሁ። ጮና እስቲ ይሆንልኛል በሉ እስቲ። በኢየሱስ ስም ይሆንላችኋል። ይኸው ዘር ነው፣ ተቀበል። ይሆንልሃል፣ ይሳካልሃል። ዘር እኮ ነው። አንዳንድ ሰዎች ይሆንልኛል አትበሉ፣ የምን ፉከራ ነው ይላሉ። ድገሙና በሉ ይሆንልኛል በሉ እስቲ።
ያለ እምነት ስትሉት ነው የማይሰራው። ያለ እግዚአብሔር ቃል ስትሉት ነው የማይሰራው። ግን ይሆንልኛልን መለማመድ አለባችሁ። ይሳካልኛልን መለማመድ አለባችሁ። ድገሙ ለራሳችሁ፣ ይሳካልኛል በሉ። ይሳካላችኋል፣ ይሳካላችኋል፣ ይሆንላችኋል፣ ይሆንላችኋል። ዘር ነው ይሄ። ዝም ብሎ መሰረት የለሽ ዝም ብሎ ዝም ብሎ ይሆንልሃል አይነት ጨዋታ አይደለም። እመኑት። ስለዚህ ዘር ይመረጣል። የምትናገሩትን ምረጡ። ዛሬ የምንኖረው ኑሮ ትላንትና በአንድም በሌላም የዘራነው ዘር ምርት ነው። ዛሬ እዚህ ጋር የተገኛችሁት ትላንትና ቢገባችሁም ባይገባችሁም የተዘራባችሁ ዘር ውጤት ነው። አሁን ጥሩ እየኖራችሁ ነው፣ የትላንትና ውጤት ነው። ድንገት አይደለም። ዛሬ አሁን የሆነ ነገር ተበላሽቶባችኋል። ትላንትና miss ያደረጋችሁት ነገር አለ። ዝም ብሎ አልመጣም። ግን እነግራችኋለሁ፣ ዛሬ ዘር ይስተካከላል። ይህ ጉባኤ አምኖኝ እየሰማኝ ከሆነ ዘር ይስተካከላል። ዛሬ የተመረጠ ዘር በኢየሱስ ስም ዘራሁባችሁ። የተመረጠ ዘር ዘራሁባችሁ። ህይወት የሚበቅልበት ዘር፣ ህይወት የሚታጨድበት ዘር። ቀኝ እጆቻችሁን አንሱ ልባርካችሁ። የህይወትን ዘር በኢየሱስ ስም ዘራሁባችሁ። ህይወት የሚታጨድበት ዘር ዘራሁባችሁ። መልካም ህይወት የሚበዛበት ዘር ዘራሁባችሁ። ቅድስና የሚታጨድበት፣ የጽድቅ ኑሮ የሚታጨድበት፣ ሰላም የሚታጨድበት፣ እረፍት የሚታጨድበት፣ ጤንነት የሚታጨድበት በጌታ በኢየሱስ ስም የለፋችሁበት ማንኛውም ልፋታችሁ ፍሬ የሚይዝበትን ዘር በኢየሱስ ስም ዘራሁባችሁ። ይህን ዘር ዘራሁባችሁ። ዘር ለዚህ ነው እኔ ጉባኤ የሚያመናጭቅ ሰው ዳግመኛ እዚህ መድረክ ላይ የማይቆምበት ምክንያት ማመናጨቅም ዘር ስለሆነ ነው። አንዳንድ ሰዎች ሁለተኛ ብዬ የማይቆሙ አሉ። ሁለተኛ አይቆሙ ምክንያት አንዴ ሁለቴ ሶስቴ ሰው ሲነገረው ካልሰማ እንዴ እኔ ለፋለው መቶ ያመናጭቃል። የትኛውም ዘር ፍሬ አለው። Discourage አድርጋችሁ የሰበራችሁት ሰው ውጤቱ ስብራት ነው። በርታ ትችላለህ ያላችሁት ሰው ውጤቱ ችሎ መቆም ነው። አረ አሜን በሉ። የማይሆን ዘር ላያችሁ ላይ ሲዘሩ አራግፉት።
አሜን አሜን።
አሜን አትል አትችልም ሲልህ አራግፈው። በእግዚአብሔር በአምላኬ ጸጋ እችላለሁ ብለህ አራግፈው። የትኛውም ላያችሁ ላይ የወጣውን የእርግማን ቃል ዛሬ ሽረዋለሁ በኢየሱስ፣ አጨነግፈዋለሁ በኢየሱስ፣ አጨነግፈዋለሁ በኢየሱስ። እስኪ ብድግ ብላችሁ ቆማችሁ አሜን በሉ የምትሉ ሰዎች እስኪ ድገም አሜን በሉ። የተዘራባችሁ ክፉ ዘር ዛሬ ጨነቅ።